ዛሬ ላይ እንግዲህ የማዳም ቅመሞች ምን አሉ?
ሊተውፊቅ ነው።
ሊተውፊቅ አበዴ አሰላሙ አለይኩም
ሊተውፊቅ ሊተውፊቅ
አበዴ
አለቀሰች
እያላችሁ ማለት ነው። ለተጨነቃችሁ
ነገ ደግሞ ሐኪም ቤት
የኢማራትና እንዲሁም
የሳውዲ አረቢያ ውጭ ሀገር
በአጠቃላይ የምትኖሩ የማዳም ቅመሞች ነገ ላይ እንግዲህ
በማዳም ቅመሞች ብዙ ሰማው ማለት ነው።
ሐኪም ቤት ላይ ናችሁ
እንግዲህ
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድና የተከበራችሁ የፈንዲሻ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። ለዚህ ለቻናል አዲስ የሆናችሁ የደወሏን ምልክት በመንካት ቤተሰብ ሁኑ። እንዲሁም ነባርቶ like፣ share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁኝ። በዚህ በቻናል የተለያየ አዝናኝ ዘና እንዲሁም የማዳም ስራ እንትን ብሏችሁ እንትን ያለ ዘና የሚያደርግ ይለቀቃል። Like share ቪዲዮውን ከተመቻችሁ like subscribe እያደረጋችሁ ጀምሩት ማለት ነው። ዛሬ ላይ እንግዲህ የማዳም ቅመሞች ሊተውፊቅ ታንቆ ሊሞት ነው፣ ሊተውፊቅ አበዴ፣ ሶፊ ይቅርታ አድርጊለት እያላችሁ ለምትሉ በዚሁ አጋጣሚ ደግሞ ማለት ነው ማሪና አንቺ ነሽ በትዳራቸው ውስጥ ገብተሽ እንደዚህ ያመረና የሰመረ ትዳራቸውን ለበጠብጭ የቻልሽው ብላችሁ ለምትሉ የማዳም ቅመሞች ኑማ ንንገራችሁ ማለት ነው። በአጠቃላይ ማሪና በጣም ደስ የምትል በቃ ሁልጊዜ ቪዲዮ ላይ ስናያት የምታዝናና በራሷ confidence የምትሰራ ልጅ ናት ማለት ነው። የእውነት ነው የምላችሁ እሷ ምንም ጥፋት የለባትም። እሱ ነው surprise ያደረጋት እና ስለዚህ ማሪና ምን እዚህ ይዶላታል ማለት ነው። በነገራችን ላይ የወረደችው ዝቅ ብላ የታየችው ሶፊ ናት ማለት ነው። ሶፊ አብራ እንዲሰራ ፈቅዳላችኋለች። አሁን ላይ ግን የወለደችው ልጅ የእሱ ይሆናል ብላ ማለት የእውነት በጣም ከባድ ነው ማለት ነው። እና ያው ሰዎች ሲናደዱ ብዙ ነገሮች ቃላቶች ይናገራሉ። በዚሁ አጋጣሚ ያው ይቅርታ እንዲትያት ማሪናን ይቅርታ ብላሻለች። ይቅርታ እንድትያት እንፈልጋለን ማለት ነው። እና የማዳም ቅመሞች ደግሞ ማለት ነው ሰሞኑን ማለት ነው ግማሹ ሐኪም ቤት እርጉዙም ደግሞ እርጉዙም ሊወልድ እርጉዙም ደግሞ የወለደ እንግዲህ busy ሆናችኋል ማለት ነው የማዳም ቅመሞች። ዛሬ ደግሞ ዞር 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 ብዬ ሳይ ማለት ነው ሙቢ ምርጥ የሆነ የልጅ መታ ነበር፣ ግን ብር ስላጠረውና ቤት ስለሌለው በዛ ምክንያት እችን የመሰለ ልጅ ልታልፍ ነው ልታልፍበት ነው እያሉ የማዳም ቅመሞች group ከፍተዋል ማለት ነው። Group ከፍተዋል። ብዙዎቹ ስንት የማያውቁ አሉ። ኑ ግቡ፣ ጥሩ ነገር ታገኙበታላችሁ እያላችሁ ምንም የሚያውቁትን ልጆች የቁጥራቸውን እንትን እያላችሁ የምታስገቡ ልጆች ማለት ነው፣ ተጠንቀቁ ማለት ነው። እውነት ለመናገር ለምንድን ነው እኛ መልካም ነገሮች ላይ እንደዚህ የማንሳተፈው? እንዴ እሱ አላችሁ እሱ ላኩልኝ ገንዘብ አላችሁ እዚህ ጋር መቃወም ካይሆን ግን በጣም ይገርማል እውነት ለመናገር ማለት ነው። በየ comment ኡ ሁላ በቃ እኛ ልንፈነዳ ነው። እና ማርቆስ እንግዲህ ዛሬ ደግሞ ወደ አዲስ አበባ ሊሄድ ነው እየተባለ ነው። በነገራችን ላይ ይሄ ነገር እኔ prank እየመሰለኝ ነው። እስካሁን እንኳ እውነት ብዬ ነው የማስበው እና prank እየመሰለኝ ነው አሁን ላይ የመጣው ማለት ነው። እኛ ስንት የሚያስጨንቀናል እንዲህ የእሳቸው መለያየት እኛ ምንድን ነው ስንት የሚያስጨንቀናል መለያየት። በቃ ዝምድ ዘመድ ሆኑ፣ ተባለ ተሚስት ደግሞ ዘመድ ሆኑ። ዝሮ ዝሮ ያው አይለያዩም፣ ቤተሰብ ናቸው። ሚዲያ ላይ ቤት የሚወራው ወሬ ሚዲያ ላይ የሚያወጡት ነገርስ ከሳቸው ማውጣት እሳቸውስ በቃ ገንዘብ እንትን ብሏቸዋል። ከሳቸው ማውጣት እናንተ የማዳም ቅመሞች ምን ላይ ናችሁ እንዴ? ለራሳችሁ ከፍታችሁ አሳድጉ ቻናል ነገ ጧት አገር ስትገቡ እንደሳቸው ትሰሩበታላችሁ ማለት ነው። አንቺ የማዳምን ሽንት ቤት እያጠብሽ የእሱን ቻናል በአምስት በስድስት እየከፈትሽ ከምታሳድጊ ለራስሽም ክፈች እና ታሳድጊያለሽ፣ አሳድጊ ማለት ነው። እውነት ለመናገር በጣም በጣም ነው የሚዘገንነው ማለት ነው። እና ዛሬ ላይ ደግሞ
75 ብር የነበረው 69
አብዷል፣ ራሱን ስቷል እያላችሁ ለምትሉ ለተጨነቃችሁ ማለት ነው። ቶፊቅ አላብድም። ቶፊቅ prank እያደረገ ነው። ቻናሉ በጣም ቀዝቅዞበታል። ለማሳደግ ነው፣ view ፍለጋ ነው እንደዚህ የሚያደርገው ማለት ነው እንጂ ቻናሉ ስለቀሰቀሰበት ወይም እንትኑ subscribe ለማደግ እንጂ ምንም የሆነው ነገር የለም ማለት ነው። እሳቸው በራሳቸው ገና ምንም ነገር ሲሰሩ በራሳቸው ተመካክረው ከዛ ወዲያ እንዲያ ነው የሚያወጡት ማለት ነው ሚዲያ ላይ። እና ልትረጋጉ ይገባል ማለት ነው። የማዳም ቅመሞች ማለት ነው። ነገ ጧት ደግሞ ማለት ነው፣ ነገ ጧት እናንተ እኮ ደግሞ ብር እናወጣላችሁ ይሆናል ማለት ነው። አዋጡላቸው። ወር እየደረሰ ስለሆነ አሁንም ወራይ ማለት ነው ሰብሰብ አድርጋችሁ ለማርክም ደግሞ እንደ አብርሽ መኪና ይግዛ፣ ለተውፊቅም ደግሞ በቃ የቀደደውን ልብስ ለመግዣ ብር እያሰባሰባችሁ አውጡላቸው። ጀግና ናቸው የማዳም ቅመሞች ማለት ነው። እውነት ለመናገር እናንተን አለማድነቅ አይቻልም። እውነት ልትደነቁ ይገባል ማለት ነው እና ቀጥሉበት ማለት ነው። የውቢን ሰርግ እንግዲህ በቅርቡ እንጠብቃለን። የማዳም ቅመሞች እንግዲህ ያው ለቬሎና ለሱፍ ለሚዜዎችም ለሙሽራውም እንዲሁም ደግሞ ለቤት ኪራይ ለመኪናም የተባለ ገንዘብ ተሰብስቧል እና አሁንም እየቀራችሁ ማለት ነው። እባካችሁ ቶሎ አሰባስባችሁ አዩ እንዳታመልጠው በሩን አስገቡለት ማለት ነው። እውነት ለመናገር እናንተ ቅመሞች እኮ ማለት ነው ጀግና ናቸው። በቃ እንደዚህ ያለውን ማበረታታችሁ በቃ ዛሬ መኪና ገዝቷል፣ ዛሬ ደግሞ ቤት ገዝቷል፣ ነገ ጧት ደግሞ plane ይገዛል ማለት ነው። እና አብሽሩ በርቱ። በጣም ጀግና ናቸው። የእውነት እናንተን አለማድነቅ አይቻልም። የማዳም ቅመሞች፣ የማዳም ቅመሞች እወቂበት። እውነት ለመናገር እዚህ ነገ ጧት ሀገር ገብተሽ እዛ ቤት አንድ ቀን አሳድሬ ብትይ ለሁለተኛው ቀን በአይኔ ይገርፍሻል ማለት ነው። የሚጠቅምሽን ገንዘብሽን ያዥ። ይሄን አድርግልኝ ብትይ እንኳ subscribe እንኳ አድርግልኝ ብትይ ነገ ጧት አብርሽ አያደርግልሽም ማለት ነው። እውነት famous ኦች ቤት ሄዳችሁ share comment ከምታደርጉ ለእኔ share ለአንቺ share comment ብንተራረግ እኛ ራስ በራሳችን እናድርጋለን። አሁን ላይ እኮ መልካም ነገሮች የሚሰሩት ለራሱ ተደብቀዋል። እውነት ለመናገር ማንም አሁን ላይ ሚዲያው ላይ ቶፊቅ፣ አብርሽ እና ናሁም እነዚህ ናቸው አሁን ሚዲያው ላይ የሚመጡት የሚወጡት እንጂ የተቀሩት እኮ ተደብቀዋል። ምክንያቱም የተደበቁበት ምክንያት በቃ ቪዲዮዋቸው ጭራሽ አያዩም። ማንም ሰው ሄዶ like አያደርግላቸው።
በጣም ነው የሚያማምረው።
በመልካም ነገሮች ላይ እንዴት እኛ እንሳተፍ? እውነት ለመናገር በጣም የሚዘገንን ነው።
የአንቺ ብር አይደል?
በጣም ይዘገንናል ማለት ነው። እና
አስር ማስሪሽ ናሽ አስሪሽ ናሽ። እኔ እኮ እንትን እያልኩ ነው።
አይዟችሁ በርቱ። በጣም ጀግና ናችሁ። የእውነት እንደናንተ ያለ
እኔ ራሴ ቁጥራችሁ የለኝም የለኝም
አይቼም አላውቅም ማለት ነው። በጣም ነው የማደንቃችሁ። ጎበዞች ናችሁ። በርቱ ማለት ነው።
ከአሁን ወዲያኛ ሁሌ ነው የምንመጣው። ሰው እየተመጣ እዚህ ነው የሚያመጣን። በቃ
ሶፊን አትናገሯት።
ሰኞ ይመጣል። የእውነት በጣም የሚያማምሩ ልብሶች ናቸው።
ምንም ያደረገችው ነገር ላላችሁት ደግሞ ሶፊ በጣም ጥፋተኛ ነች። ሶፊ በገዛ ስራሽ ራስሽን ዝቅ አታድርጊ።
የእውነት መጀመሪያ አንቺ ራስሽን ስታከብሪ ነው ሰው የሚያከብርሽ። ራስሽን ስታከብሪ ነው አንቺ ሰው የምታከብሪው። ስለዚህ ማሪና ምንም ምንም የደረሰችው ነገር
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ክርስቲያን ወገኖችን ሰላም ብያለሁኝ። እንዴት ናቸው? እኔ በጣም ደህና ነኝ። ዛሬ እንግዲህ ማለት ነው
አይችልም ነበር ማለት ነው።
ወደ ሀገር ስንገባ የሚያስፈልጉ ነገሮች ምንድን ናቸው? አንደኛ ስልክ
ቅመሞች
ስልክ ተመልከቱ
ማለት ነው። በመጣላት ሐኪም ቤት የገባችሁ የእውነት የገባችሁ ልጆች አላህ ይገዛችሁ እና ሐኪም ቤት የገባችሁ
አሪፍ አሪፍ ስልክ ናቸው ማለት ነው። አንደኛ ስልክ ነው የሚያስፈልግ ነው።
የገባችሁ አብሽሩ፣ እኔ እንግዲህ ለማልቀስም የተዘጋጃችሁ ለማልቀስ ሶፍት ያጣችሁ እኔ ሶፍት እገዛላችኋለሁ።
ሁለተኛ እቃዎች
በዚህ እንኳን ልተባበራችሁ
ብዙዎቻችን ወደ ሀገር ስንገባ ልብሶች ምናምኖች ነገሮች እንሰበስባለን ማለት ነው እና
እችላለሁ ማለት ነው። የእውነት በጣም ጀግና ናቸው።
ልብስ ሀገራችን ላይ እንኳን ገብተን አንለብሰውም ማለት ነው። ምክንያቱም እዚህ ጋር ኮምፒውተር አለ።
እዚህ ጋር መገኘት እኔ ላይ እየመጣሽ አትነፋረቂ። የእውነት በጣም የሚገርመው ነገር እኔ ሚዲያ ላይ መታችሁ የምትነፋረቁት ነገር እውነት ለመናገር
እዚህ ጋር የልጆች መጫወቻ አለ።
በጣም እንትን የሚለው ነገር ማለት ነው። ሁሉም እኮ የራሱ እንትን ነው፣ የራሱ prank ነው። አሁን አንዳንድ part ጀምረዋል፣ ቀጣይ ሁለተኛ part ይጀምራሉ ማለት ነው። አሁን ላይ ማርክ በለቀቀው ቪዲዮ ምን አለች አንዷ? እኔ ሐኪም ቤት ተኛው 3 ቀን ነው አለች። የኔ እናት አሁንም 3 ቀን ድገሚ ማለት ነው። ስራውን ተይው፣ 3 ቀን ድገሚ ማለት ነው። በ3 ቀናቸው ያው ያሰቡት prank እንትን ይልና የዛወት ሐኪም ቤት ትወጫለሽ ማለት ነው። አብረሽ መጥቶ ያሳክምሻል። አብሽሪ ደግሞ ለወጪ ያወጣልሻል አብረሽ ማለት ነው። እና አብሽሪ አትጨናነቂ ማለት ነው። የመዲያም ቅመሞች እንግዲህ ራሴን አጠፋለሁ ያልሽውስ ምን ደረሽ? እየተዘጋጀሽ ነው ራስሽን ለማጥፋት? የእውነት እንግዲህ ራሴን አጠፋለሁ የምትሉ ብዙ ናችሁ ማለት ነው። እንግዲህ ተዘጋጁ ራሳችሁን ለማጥፋት። እንትን የላችሁ መታነቂያ ገመድ የሌላችሁም ያን ገመድ በመግዛት አለ አይደለ እንደዚህ ዝላይ ስፖርት የሚሰሩበት ልጆች ማለት ነው። የነዛን አይነት እየገዛችሁ ዝለሉ ዝላሉ፣ መታነቂያ የሚሆናችኋል። እንግዲህ ያንን ለመግዛት እኔም አግዛችኋለሁ ማለት ነው። ውድ ቤተሰቦች አይዟችሁ በርቱ ማለት ነው። የእውነት ነው የምላችሁ። እዚህ እየመጣችሁ አትና ሩታ ደግሞ ቤተሰቦች ጋር ጥሩ አይደለም። ምን ያነፋርቅሻል? እዛ ቤተሰቦች ዘንድ ያጨርሽም እዚህ ሜዲያ ላይ መተሽ ምን ትነፋረቂያለሽ ማለት ነው። የቤተሰብ ሚስጥር እዚህ ሜዲያ ላይ እንዴት ይወጣል? እልክልሃለሁ ቤት ይችላል አለች። እኔ እኮ ደግሞ ማለት ነው ቆይ ማን በሆን ምን እያደረግሽ ነው? ውሃ ፍሰሽበት ነው የእውነት ቤት የሚወራው ነገር ሚዲያ ላይ መጥተው እኛ ሳብለን እሳቸውን የምንከታተለው ነገር ሱብሃን አላህ። አይ ብዙ ጊዜ ማለት ነው አንዳንዴ ገንዘብ ይጠልባል። እውነት ለመናገር እንዴ ገንዘብ እኮ አላቂ ነገር ነው። እውነት ነገ ጧት ምን እንደሚገጥመን አላቅም። አንዳንዴ ሀብታም ድሀ ታታድርገኝ ግደለኝ ይላል። እውነት ሀብታም ብንሆን አላህን አናስታውስም፣ ድሀ ብንሆን ደግሞ ሁልጊዜ ከሰው እንከጅላለን ማለት ነው። ከዚህ መካከለኛውን አድርገህ ግደለኝ የሚሉት እውነት ነው። እውነት ለመናገር አንዳንዴ ሲኖረን እኛ ሰውንም አንረዳም እንትን እንላለን ማለት ነው። ታይኖረንም ቀርቶ ደግሞ ሰው ልንለምን እንገባለን ማለት ነው። ስለዚህ ችግርም ታያሳየን በቃ ብዙም ሀብታም ሳንሆን በጥቂቱ ቢሰጠን እንላለን ማለት ነው። እንግዲህ ውድ ቤተሰቦቻችን ይሄ ቪዲዮ ከተመቻችሁ like፣ share እንዲሁም ቤተሰብ ያልሆናችሁ ቤተሰብ እያደረጋችሁ ቪዲዮውን ተከታተሉት ማለት ነው። ከወደዳችሁት ማለት ነው። ባትወዱትም ለእኔ ይጠቅመኛል። ሲጀመር ደግሞ Like share አድርጉ። የእውነት በአብርሽ ላይ አሁን ብዙ ልጆች የእሱን ስም እየለጠፉ ይሰራሉ። አንድ ቀን ሸረተልሽ ሸረጠልሽ አብርሽ copyright አይልክም እንዴ ብሎ copyright ይልካል። እሱን እኮ እየጠቀሙ ነው ያለው። እንዴ ብሎ ነው ቆይ ማለና copyright የሚልከው ማለት ነው። እየተጠቀመ እኮ ነው ያለው። ምክንያቱም የእሱን ቪዲዮ share ባረሽ ቁጥር ለእሱ በጣም ውጤታማ እየሆነ ነው ያለው ማለት ነው። እንግዲህ የዛሬ ቪዲዮዎችን በዚህ ጨርሰናል። በድጋሚ ደግሞ በሌላ ቪዲዮዎች እስከምንመጣ ድረስ like share እያደረጋችሁ አበረታቱ ቤተሰቦቼ። ይህን ቻናል እስቲ like share አድርጉ ማለት ነው። እስቲ አይከፈልበት በ10 በ20 አብርሽን ስደምሩት እስቲ ለሌ ደግሞ በ5 ደምሩ ማለት ነው። ይሄ እኮ ያስከፍልም። መልካምነት መልካምነት ለራስ ነው። ነገ ጠዋት ውጤታማ እንሆናለን ማለት ነው። መልካም በተሰራችሁ ቁጥር አትጨነቁ ማለት ነው።